አንተ እከካም የደሃ ልጅ።
ልቀቀው፣ ልቀቀው፣ ልቀቀው! ምን ሆነህ ነው? ልቀቀው! ማለት ከማስተማሩ ውጪ ዝርፊያ ላይ የተሰማሩ ሰዎች ናቸው እያልከኝ ነው?
አዎ፣ አሪፍ አሪፍ ነገር ነው የምንሰራው። ያው አንተ የምታስበው ያው ቀለል ያለ ዝርፊያ ምናምን እንደዚህ ሊመስል ይችላል እንጂ ያው እኛ በጣም ጥሩ ገንዘብ ነው የምናንቀሳቅሰው አለኝ። እና አምስት ናቸው አለኝ እና ስድስተኛ ሰው እንድትሆን ነው የምንፈልገው ነው ያለኝ።
Okay፣ የቡድኑ አካል እንድትሆን ማለት ነው።
አዎ።
እንደዚህ አይነት ሰዎች አደገኞች ናቸው። ሚስጥራቸውን አሳልፈው የሚሰጡት ያው በዛ ሰው ላይ ወስነው ነው። እንዴት አንተ ማለት እንዴት ሊተው ቻሉ?
ገባህ? ሌላ ደግሞ ማን እንደሆነ አላውቅም። እኔ ስላላየሁት ሌላኛውን ሰው እንኳን መንጠቅ አልችልም። ገባህ? ከኋላ እንኳን የሆነ ነገር ሊያደርገኝ ይችላል። እና እስካሁን ትምህርቴን በቃ ከ2 ወር በኋላ አቋረጥኩ፣ ወጣሁ። በቃ ጠፍቼ ነው ያለሁት። እስካሁን ፖሊስ ጋርም አላመለከትኩም ስለፈራው። ገባህ? ተደራጅተዋል ሲለኝ።
ጌታንና ህይወት የተባሉ ሰዎች ከዚህም በላይ አደገኛ ሰዎች እንደሆኑ ነው አሁን እየተረዳው ያለሁት፣ ከሚባለው በላይ ማለት ነው። ምክንያቱም እነዚህ ሰዎች ከላይ የታዘዙ ሳይሆን የእቅዱ አንድ አካል ናቸው። አዛዥ፣ ዋና አዛዥም ጭምር ናቸው። ምክንያቱም እኩል ተደራጅቶ እስከሰሩ ድረስ ማለት ነው። ምንም አውቀው ነገር የለም ምናምን ስትል ነበር አይደል? እሷ ደግሞ እንደተናገረችው ከሆነ እያንዳንዱን ነገር የምታደርገው አንተ እንደነበርክ እውነታውን ተናግራለች።
ነገሮችን እያቀናበረች ስታመጣ የነበረች እሷ አይደለችም እንዴ? አንቺ ራስሽ ነሽ ዋና እዛው ዋና የምትጫወች የነበረች አንቺ ነሽ፣ እኔ አይደለሁም።
ተው።
እንዴ?
ምን መሰለህ ወንድሜ፣ ሌላው ቢቀር ስሙን ራሱ ቀይሮ አንተ በስልክ የምታወራውን ሁሉ እኮ ሰማ ነበር። ከነማን ጋር ሴት ይሁን ወንድ አላውቅም እንጂ እኮ በስልክ ትዕዛዝ እየተቀበልክ እያመጣ ለእኔ ስታስተላልፍ እንደነበር ሁሉ አውቃለሁ። እንደዚህ እንደዚህ አይነት የሆነ ስራ አለ የምንሰራው፣ ምንድን ነው ስለው የሆነ በቃ የሆነ ገንዘብ አለ ምንም ወራሽ የሌለው፣ እሱም በዛም በዚህም ብለን document አውጥተን እንካፈላለን አለኝ። እኔ ሌላ ሰው መኖሩን ራሱ ያወቅኩት ከገባሁ በኋላ ነው።
ትሰሚኛለሽ?
ከእኔ ምንድን ነው የምትፈልገው?
ይኸውልሽ እውነታውን እንድትነግሪኝ ነው የምፈልገው።
ነግሬሃለሁ።
እያንዳንዷ ነገር ላይ የአንቺ እጅ አለበት። አዎ አምስት ናቸው። አዎ አምስት ናቸው። እነዚህ ተቀሪ ሶስት ሰዎች እነማን ናቸው?
ተሳስተ እንዳይሆን።
ጌታነህ።
ተሳስተ እንዳይሆን ተው።
ጌታነህ።
አምስት።
ጌታነህ፣ አሁን ላይ ምንም ልትደብቀኝ አትችልም። ደርሼበታለሁ። እና አምስት መሆናችሁ ስነግርሽ ታዲያ ለምን አስደነገጥሽ?
አላውቅም።
አምስት የተደራጀ ቡድን መሆናችሁ ስነግርሽ ምን አስደነገጠሽ?
እኔን ወደዚህ ውስጥ ያስገባኝ እሱ ነው።
ስለዚህ አሁን ስለ ቀሪዎች ሶስት ሰዎች እንድነግሩኝ እፈልጋለሁ።
የምታውቀውን ንገረውና ከዚህ ልጅ እንላቀቅ።
ትሰምኛለሽ?
እኔ ምንም ማድረግ አልችልም ከዚህ በላይ። እኔ እኮ ነገርኩህ። ያው በእርግጥ አምስት ነን፣ አምስት ነን ነበር የተደራጀ ነው። እነግራቸዋለን ስማቸውን። እንደዚህ ግን በካሜራ ግን እኛ ስማቸውን ለነሱ መናገር ለደህንነታችን ጥሩ አይደለም።
ከካሜራ ውጭ እንናገራለን።
እሺ ችግር የለም፣ ካሜራ ይጠፋላችሁ።
ከካሜራ ውጭ።
ግን እያንዳንዱን ስለነሱ መረጃ እፈልጋለሁ። እያንዳንዷን መረጃ እፈልጋለሁ ስለነሱ።
እሺ እንናገራለን። እሺ ከካሜራ ውጭ እንናገራለን።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ የምንገኘው ዱካ ሾው ላይ ነው። ያው ዛሬ ልዑል ነው፣ ዘላለም ዘገየ የለም። ያው በቤተሰብ ጉዳይ ትንሽ የተወሰነች ነገር ስለገጠመው ያን ያክል የከፋ ባይሆንም ነገር ግን ያው በቤተሰብ ጉዳይ መገኘት ስላልቻለ ነገሩን ደግሞ ያው በዱካ ሾው በኩል ጥቆማ ስለመጣ ወሳኝ ጉዳይ ስለሆነ ጊዜ መሰጠትም ስለሌለበት እሱን ተክቼ እኔ በቦታው ላይ ተገኝቻለሁ። ስለዚህ እስኪ ዛሬ ምንድን ነው እዚህ ያለው፣ ልዑልን እዚህ ያስገኘው ጉዳይ ምንድን ነው የሚለውን አብረን ልንመለከት ነው። ከዚህ ቀደም እንደተመለከታችሁት በዘላለም በኩልም በእኔ በኩልም ስለ እነ ናትናኤል ጉዳይ በጣም ብዙ ነገር ውስጥ እየገባን እየወጣን ያለ ነው። ብዙ ሰዎችንም እጅ ከፍንጅም እየያዝናቸው ጭምር ነው። ብዙ ነገሮችን ሲያደርጉ እየደረስንባቸው ነው። አሁን ደግሞ በእነሱ ጉዳይ ላይ አንድ መረጃ አለኝ የሚል ሰው እንግዲህ የዱካሾ ስቱዲዮ ተገኝቶ ነበር። ወዲያው እኔም እንደተደወለልኝ የፈጠነ ነው የመጣሁት። በዛው አጋጣሚ ደግሞ እንደተመለከታችሁት እኔ በእኔ በኩል አቶ ግርማ ተይዞ ነበረ። አቶ ግርማንም በእኛ ቁጥጥር ስር አውለ ነው አንዳንድ ነገሮችን ለማወጣጣት እየሞከርን ነው። ከዛም ባሻገር ደግሞ በእነሱ በኩል ሞግዚት የነበረችው ህይወት ራሱ ተገኝታለች እና በእነሱ በኩል ስለሆነ ያለችው አሁን ሁለቱንም በአንድነት ተይዘው ነው ያሉት። ስለዚህ እስኪ ያለውን ደግሞ እዚህ ጋር ሌላ አዲስ መረጃ ምንድን ነው የመጣው፣ ምንድን ነው ያለው የሚለውን ነገር ከወንድማችን ማን ነው እሱ፣ ከእነሱ ጋር በምንድን ነው የሚተዋወቀው፣ በምንድን ነው የሚገናኘው የሚለውን ነገር አብረን ልንሰማ ነው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንድትቆዩ እየጋበዝኳችሁ subscribe፣ like፣ share እያደረጋችሁ ቤተሰብ መሆናችሁን አትዘንጉ። በያላችሁበት መልካም ጊዜ መልካም ቆይታ፣ አብራችሁኝ ነው። ወንድሜ እንግዲህ በመጀመሪያ ፈቃደኛ ሆነ ዱካሾ ስቱዲዮ ድረስ መጥተህ ጥቆማ ለመስጠት በመፈለገ በጣም አመሰግናለሁ።
ችግር የለውም brother።
እሺ እስኪ እንተዋወቅ። ማን ልበል አንተን ወዳጄ?
ኤፍሬም ይባላሉ።
እሺ ኤፍሬም፣ ያው እንግዲህ እንደሰማነው ከሆነ ስለ እነ አቶ ግርማ አንዳንድ ነገሮች የምታውቀው ነገር እንዳለ ነበር የነገርከን እና እስኪ እንዴት ነው የምትተዋወቀው ከእነ አቶ ግርማ ጋር? ከመጀመሩ ነው የምታውቃቸው? መጀመሪያ ከትውውቃችሁን ጀምር።
አዎ፣ አስተማሪ ነበረ፣ ረዳት ፕሮፌሰር ጌታነህ አስተማሪ ነው፣ እንተዋወቃለን። ግቢ በነበርኩበት ሰዓት ያው የተማሪና የአስተማሪ ግንኙነት ነው ያለን።
Okay፣ ያስተምሩህ ነበረ?
አዎ፣ ያስተምረኛል። አዎ፣ እንተዋወቃለን። ያው የተማሪና የአስተማሪ ነው ግንኙነታችን፣ ወጣ ያለ ግንኙነት የለንም።
Okay፣ ከአቶ ግርማ ወይም ደግሞ በቀድሞ ስማቸው ከረዳት ፕሮፌሰር ጌታነህ ጋር ብቻ ሳይሆን ከህይወት ጋርም ጭምር እንደምትተዋወቅ ነው የነገርክንና ከእሷ ጋርም በዛው ነው የምትተዋወቀው?
አዎ፣ እዛው ካምፓስ ነው የምንተዋወቀው። ያው ከእሷ ጋርም ያው ትንሽ ግንኙነት ነበረ። እንደውም እሷ ትሻላለች እንደውም።
Okay፣ ማለት ያው ሁለቱም እንደምናውቃቸው እንግዲህ ሁለቱም አስተማሪ ነበሩ በሰዓቱ ዩኒቨርሲቲ ላይ ሲያስተምሩ የቆዩ ሰዎች ናቸው። በጣም የሚገርመው እዚህ ነገር ውስጥ የተሳተፉት እንደ ሰራተኛና እንደ ዘበኛ የሆኑት ምሁር የሚባሉ ሰዎች ናቸው እና ለምን እነዚህ አይነት ሰዎች እንደተመረጡም ሊገባን አልቻለም። ከእሱ ጋር ታዲያ እንዴት እንደተዋወቁና ምን ሊነግረን እንደመጣ እስኪ ሂደቱን አንድ በአንድ እንዲነግረን እናደርጋለን ማለት ነው። እስኪ ማለት ልትነግረን የመጣው ጉዳይ አለ ዛሬ፣ ስለ ሁለቱ ጉዳይ በጣም የምታውቀው ነገር እንዳለ፣ ስለ ስራቸው የምታውቀው ነገር እንዳለ ነበር የነገርከንና እስኪ እንዴት ነበረ ከእነሱ ጋር የተቀራረብከው?
አዎ፣ የተቀራረብኩት አንድ ቀን ነው። ያው ቀኑን አላስታውሰውም ምን ቀን እንደነበረ። ረዳት ፕሮፌሰር ጌታነህ መጥቶ እኔ ጋር ለአንድ ጉዳይ ፈልጌሃለሁ ምናምን ብሎ ያናግረኛል። እኔ ከካምፓስ ውስጥ ያው ሰቃይ ከሚባሉት ተማሪዎች አንደኛ ነኝ። ያው ጎበዝ ስለሆንኩኝ መጥተው ያዋሩኛል ምናምን እና ትንሽ ያው መቀራረብ ጀመርን ምናምን። ከዛ ሁለቱ አንድ ቀን መጡ፣ እንፈልግሃለን ምናምን ነገር ሲሉኝ እኔ ለትምህርት ጉዳይ መስሎኝ ነበር። ያው እነሱም ስለሚያውቁ ትንሽ የቤተሰብ ችግር ስላለ።
ማለት የቤተሰብ ችግር ስትል?
ያው እኔ የድሃ ልጅ ነኝ። በዛ ትንሽ ሊያግዙኝ ምናምን መስሎኝ ነበር እና ያው መጡ አዋራኝ። መጀመሪያ ያዋራኝ እንትና ነው፣ ረዳት ፕሮፌሰሩ ነው። እፈልግሃለሁ ብሎ አዋራኝ፣ ቁጭ አለን። ከዛ እሷም መጣች። ከዛ ቁጭ አለን። ያው ለአንዳንድ ነገር እንፈልግሃለን ነበር ያለኝ። ምንድን ነው ብዬ ስጠይቀው ያው smart ነህ አንተ እና በቤተሰብም ነገር እንደዚህ የተጎዳ ስለሆንክ እናግዝ እንፈልጋለን ያለኝ። እና በምን ጉዳይ ምናምን ብዬ ስጠይቀው ያው እኛ እንደዚህ እንደዚህ ነን፣ አምስት ነን የተደራጀን ነገር ነን ይለኝ። በምንድን ነው የተደራጃችሁት ምናምን ብዬ ስጠይቀው መጀመሪያ ላስረዳህ ነው ያለኝ። ከዛም በኋላ እያልን ስንመጣ ያው ተደራጅተው ዝርፊያ ምናምን እንደሚሰሩ፣ ሌባ እንደሆኑ ምናምን በቃ ነገረኝ። እና በጣም አሪፍ ገንዘብ እንደሚሰጡኝና ከእኛ ጋር ስደተኛ ሰው ሆነህ ትቀላቀላለህ አለኝ እኔም ማለት ነው።
አልገባኝም። ቆይ በተደራጀ ሁኔታ ማለት ከማስተማሩ ውጪ ዝርፊያ ላይ የተሰማሩ ሰዎች ናቸው እያልከኝ ነው?
አዎ፣ አሪፍ አሪፍ ነገር ነው የምንሰራው። ያው አንተ የምታስበው ያው ቀለል ያለ ዝርፊያ ምናምን እንደዚህ ሊመስል ይችላል እንጂ ያው እኛ በጣም በጥሩ ገንዘብ ነው የምናንቀሳቅሰው አለኝ። እና ገንዘብም አሳየኝ የሚሰጠኝ፣ በጣም አሪፍ ገንዘብ ነው ያሳየኝ ለእኔ። ደነገጥኩኝ። እኔ የማውቃቸው አስተማሪ እንደሆኑ ነው። በቃ በጣም ልቤ ትርክክ ነው ያለው። በቃ እንዴት ልበል፣ እሷን ደግሞ አልጠበቅኳትም። ሴት ነች እንደዚህ ብላ ስትነግረኝ እኔ በቃ ድንግጥ አልኩኝ። የምገባበት ነው ያጣሁት። እና እዚህ ጋር የሆነ በቃ አልፈልግም ምናምን ብላቸው የሚገሉኝ ሁላ መሰለኝ። ገባህ? ከዛም በኋላ በቃ እንዴት ነው አስብበታለሁ ምናምን ብያቸው በቃ ጥያቸው ቀስ ብዬ ጠፋሁ።
እሺ ከዛስ ማለት ይህንን ውል ያቀረቡልህ አንተ ከእነሱ ጋር ምን እንድታደርግ ነው? ማለት ምን እንድታደርግላቸው ፈልገው ነበር?
ያው ረዳት ፕሮፌሰሩ ያለኝ እንትን ነህ፣ smart ነህ እና አንዳንድ እቅዶችን ስናወጣ እንድታግዘን እንፈልጋለን ነው ያለኝ። እና አምስት ናቸው ያለኝ እና ስድስተኛ ሰው እንድትሆን ነው የምንፈልገው ነው ያለኝ።
Okay፣ የቡድኑ አካል እንድትሆን ማለት ነው።
አዎ፣ እሱ ያለኝ እኔ ብዙ ነገር እኮ እንደዚህ ከባድ ነገር አታደርግም፣ እቅድ ስናወጣ በቃ ታግዘናለህ ምናምን ነው የሚለኝ።
Okay፣ plan ላይ እንድሰራላቸው ነው
አዎ፣ ፕላን ታወጣልናለህ፣ እንደዚህ ታደርግልናለህ ምናምን ነው የሚለኝ። እኔ ደግሞ በቃ እኔ አንደኛ ነገር ሊጠቀሙኝ የፈለጉት ያው ለማካበድ ምናምን ሳይሆን ያው ካምፓሱ ሙሉ ያውቃል፣ አሪፍ ተማሪ ነኝ፣ ሰቃይ ከሚባሉት ውስጥ ነኝ። ሁለተኛ ነገር ደግሞ የድሃ ልጅ መሆኔን ደግሞ ነግሬዋለሁ ለሱ። ገባ? እንደዚህ እንደዚህ ማድረግ አቅም የለኝም ምናምን ምናምን ስለው በቃ እቺን ነገር ያው መጥቶ እንደዚህ ገንዘብ እንሰጥሃለን ምናምን ሲለኝ እኔ ደግሞ ሌብነት ውስጥ መሳተፍ አልፈልግም። እኔ እንደዚህ
አዎ፣ ማለት ከነገርከኝ ነገር አንጻር ስነሳ ያው ዩኒቨርሲቲ ተማሪ ስትሆን ብዙ ነገሮች ያስፈልጉሃል። ቤተሰብ ደግሞ ዝቅተኛ የኑሮ ደረጃ ላይ ካለ ከባድ የሚያደርገው ያ ነው። ለሚፈለግከው ነገር አሟልተህ ለመማር ትንሽ ይከብዳልና እንደዚህ አይነት ገንዘብ አቅርበውልህ የእውነትም እንዴት መስማማት አልፈለግክም?
እኔ ዩኒቨርሲቲ ስማር ከካምፓስ እየወጣሁ ነው ስራ የምሰራው እና ተደብቄ ነው የምሄደው። እንደዚህ ተደብቄ ላቢያጆ ምናምን ነገር ሰርቼ ነው የምመጣው። በዛ ነው የምተዳደረው። ማንም አያውቅም ይሄንን እና እሱን አውቋል መሰለኝ የድሃ ልጅ መሆኔ ምናምን ነግሬዋለሁ። እኔ በትክክል ነው የነገርኩት። እኔ አቅም የለኝም እንደዚህ እንደዚህ ነው ያልኩት። እሱን አውቆ ነው ገባህ አይደለ? እኔ ይሄን ገንዘብ ምናምን ወፈር አድርግልሃለሁ እሰጥሃለሁ በቃ እና እንደዚህ እንደዚህ ምናምን ሲለኝ እኔ ደግሞ በቃ አለ አይደለ ያው አልፈለኩም ገባህ? ፈራሁ እኔ ለራሴ ማለት ነው። ተምሬያለሁ፣ አራተኛ አመት ተማሪ ነበርኩኝ በዛ ሰዓት፣ ልመረቅ ነው። ከእነሱ ጋር እንደዚህ አይነት ነገር ብያዝ የሁላ አመት የለፋሁበት ትምህርት ሊመክን ነው ማለት ነው። ገባህ አይደለ? እና እንደዚህ አይነት ሌብነት ውስጥ ደግሞ ትላልቅ ሰዎች ናቸው። የማከብረው ሰው ነው፣ ረዳት ፕሮፌሰር ነው። ገባህ አይደለ? እና እንደዚህ ሆኖ በቃ አጋጣሚ ሳገኘው እንዴት አንተ እሺ ትላለህ? ያ አንደኛ ነገር ደግሞ ያሳፍራል። ተማሪ እንደዚህ የምታስተምረውን ሰው ረዳት ፕሮፌሰር ሆነ መተህ እንስረቅ ምናምን ስትለው ለዛ ነው ገባ። ከማከብረው ሰው ስላገኘሁት ይሄን ነገር አንደኛ ለራሴን ፈራው፣ ሁለተኛ ትምህርቴም አለ፣ ሶስተኛ ደግሞ ከሱ ሰውዬ ሳገኘው ደግሞ ንግግሩ እንደዚህ እንስረቅ ምናምን ሲለኝ በቃ ለራሴ በቃ።
Okay፣ እሺ። ከዛ በኋላ ማለት ላስብበት ብላቸው ሄድክ። ምላሽ ካንተ አልጠበቁም ነበር?
ምላሽ አዎ ትንሽ እንትን ይለኝ ነበር፣ ይከታተለኝ ምናምን ነገር ነበር። በቃ እኔ ደግሞ ከሱ መራቅ ነው ገባ። ትምህርት በቃ ትምህርት እንደጨረስን አካባቢ class እኔ በቃ መጥፋት ነው ገባ። መቶ ሊያናግረኝ ምናምን ይሞክራል። ሰው ላይ ተደብቄ ምናምን ነው በቃ መጠፋው። Dorm ምናምን ያው ይመጣል፣ እኔ የለውም ስራ ምናምን ስለምወጣ እኔ በቃ አያገኘኝም።
አዎ፣ ማለት ይሄንን ያልኩ ለምንድን ነው፣ already ሚስጥራቸውን አሳልፈው ከሰጡ በኋላ አንተን እንደ ቀልድ እንደዚህ ሊለቁ አይችሉም የሚል እምነት ነው ያለኝ። ምክንያቱም እንደዚህ አይነት ሰዎች አደገኞች ናቸው። ሚስጥራቸውን አሳልፈው የሚሰጡት ያው በዛ ሰው ላይ ወስነው ነው። እምቢ ከተባሉ ሚስጥራችንን እናውቋልና ያው እሱም ጸጥ ማለት አለበት የሚል ነገር በአእምሯቸው ይኖራል ብዬ ነው የማስበው። እንዴት አንተ ማለት እንዴት ሊተው ቻሉ?
ያው ከዛም በኋላ እኔ አንድ ሁለት ወር ቆየው እዛ ካምፓስ ውስጥ እና መከታተል ይጀምራል። እኔ አየዋለሁ እና ጓደኞቼም ይነግሩኛል፣ ይመጣ ነበር፣ እንዴት ነው እየፈለገ ነው። እኔ ለስራ ነው የምወጣው ከ class በኋላ በቃ ተደብቄ ወደ ስራ ነው የምሄደው እና ይመጣል፣ እየጠየቀን እኮ ነው እሱ ሰውዬ ምንድን ነው ረዳት ፕሮፌሰር መጣ እኮ። እኔ ከዛም በኋላ ለህይወቴ መስጋት ጀመርኩ። ገባ ቤተሰብ ጋር መደወል አልችልም። እንደዚህ በቃ በጣም ያስፈራል። በቃ መቶ ሲያናግረኝ እኔ እንደነገርኩ በጣም ነው የደነገጥኩት። ከፕሮፌሰር የማልጠብቀው ነገር ስለሆነ ደግሞ ተደራጅተናል ነው ያለኝ። ገባ አምስት ነን ስላለ እኔ ደግሞ ሁለቱን ያገኟቸው ገባ። ሌላ ደግሞ ማን እንደሆነ አላውቅም። እኔ ስላላየሁት ሌላኛውን ሰው እንኳን መንጠቅ አልችልም። ገባ ከኋላ እንኳን የሆነ ነገር ሊያደርገኝ ይችላል። እና እስካሁን ትምህርቴን በቃ ከ2 ወር በኋላ አቋረጥኩ፣ ወጣሁ። በቃ ጠፍቼ ነው ያለሁት። እስካሁን ፖሊስ ጋርም አላመለከትኩም ስለፈራው ገባ። ተደራጅተዋል ሲለኝ አጠገባቸውም የሆነ በቃ ከባድ ሰው ይኖራል ብዬ ነው ያሰብኩት። እና ለፖሊስ ጋር ብሄድ በቃ ይገሉኛል ብዬ ስላሰብኩ እስካሁን ትምህርት በቃ አልተማርኩም፣ አቁሜው ነው ያለሁት።
ስለዚህ በእነሱ የመጣ ትምህርትህንም ሳትጨርስ ነው በእንጥልጥል ያስቀረው ማለት ነው።
ትክክል። በቃ ትምህርቴን እስካሁን አልጨረስኩም። በቃ ይኸው አሁንም ሰው ጋር ተቀጥሬ ነው የምሰራው። በቃ ትምህርቴንም አቆምኩ። በቃ ለህይወቴ ፈርቼ ነው። በጣም ለህይወት ያስፈራል። ሰውየውም እንደዛ ሲለኝ እኔ በጣም ነው የደነገጥኩት። በጣም።
በጣም ትንሽ ነገሩ ግራ ያጋባል ማለት ተመልከቱት እንግዲህ ይሄ ነገር በጣም እኔ አሁን እነዚህን ሰዎች እየሳልኳቸው ካለሁበት በላይ ሌላ ሌላ ስም image እንዲኖረኝ ነው እያደረገኝ ያለው ይህ ልጅ። ምክንያቱም በዚህ ልክ እንደዚህ ተደራጅተው እቅድ እያወጡ እቅድ እየነደፉ ከሆነ እንደዚህ አይነት ስራ የሚሰሩት ከነናትናኤል በፊትም ሌላ ቤተሰቦችን እንደዚህ ወይም ደግሞ ሌላ ወንጀል የሰሩት ወንጀል ይኖራል ማለት ነው። እንደዚህ ተደራጅተው የሚሰሩ ከሆነ እንዳለን ከሆነ እንግዲህ ወንድሜ ተደራጅተን ነው የምንሰራው። የምናንቀሳቀሰው ትልቅ ገንዘብ ነው። ትልልቅ ገንዘብ የሚያንቀሳቀሱት ከየት አምጥተው ነው? ያው ሌላም የተዘረፈ አካል ይኖራል ማለት ነው። እንደዚህ ወደ ሚዲያ አልመጣም ወይ ደግሞ ነገሮች ተዳፍነው የቀሩ ነገሮች ይኖራሉ እንጂ እነዚህ ሰዎች በጣም በወንጀል የተጨማለቁ ናቸው ማለት ነው። እነዚህ ሰዎች በጣም በቃ እላፊ የተደራጁ እንደሆኑ ነው፣ እላፊ በጣም ከባድ ሰዎች እንደሆኑም ጭምር ነው የተነገረኝ። እኔ ጋርና ዘላለም ጋር ያስመሰሉት እነዚህ ሁለቱ ማን ነው ጌታነህ፣ እኔ በማዕረግ ስሙም አልጠራውም። ጌታነህና ህይወት የተባሉት ሰዎች ከዚህም በላይ አደገኛ ሰዎች እንደሆኑ ነው አሁን እየተረዳው ያለሁት ከሚባለው በላይ ማለት ነው። ምክንያቱም እነዚህ ሰዎች ከላይ የታዘዙ ሳይሆን የእቅዱ አንድ አካል ናቸው። አዛዥ ዋና አዛዥም ጭምር ናቸው። ምክንያቱም እኩል ተደራጅቶ እስከሰሩ ድረስ ማለት ነው። ነገር ግን ትንሽ ግር ያለኝ ኤፍሬም፣ ትምህርትህን ጥለህ ከመውጣት ይልቅ ወደ ህግ ሄደህ ለምንድን ነው ማመልከት ያልፈለግከው?
ያው ምን መሰለህ፣ እኔ ያሳዩን ብር አለ አልኩህ እኮ፣ በጣም ብዙ ብር ነው።
እና ተደራጅተናም ብለውኛል። ገባ? የተደራጁት ማን ማን እንደሆኑ አላውቅም። እኔ መሀላቸው የሆነ የበላይ አካል ሊኖር ይችላል። ገባ? እኔ በጣም የፈራሁት እሱ ነው። አሁን እኔ ህግ ቦታ ሄጄ ለህግ እንደዚህ የሆነ ገንዘብ ሰጥተው ይህንን የሆነ ነገር ያርጉኛል ብዬ ነው የፈራሁት። ገባ? የት አመልጣለሁ? ገባ? አሁን እኔ የድሃ ልጅ ነኝ። እነሱ በጣም ያሳዩን ገንዘብ እንደምነግርህ አይደለም፣ በጣም ብዙ ነው። አሁን እኔ ያን ነገር ተቀብዬ የሆነ ነገር ባደረገው በጣም ይጠቅመኝ ነበር እና ህግ ጋር ብሄድ እነሱ ገንዘብ አላቸው። ገባ? እንደፈለጉ ማድረግ ይችላሉ። እኔ ምን ብዬ አመልጣለሁ? ገባ? ያንን ፈርቼ ለህይወቴ ፈርቼ ነው።
ይህንን ነገር ግን ማለት ትምህርትን ስታቋርጥም ምናምን ነገር ያው ቤተሰብ እንደነገርከኝ የተቸገረ ቤተሰብ ውስጥ ነው ያደግከውና ማለት በምን ምክንያት እንዳቋረጥክ ለቤተሰብ ነግረሃል? ይህን ነገር ወደ አንተ እንደመጣ እንደዚህ አይነት ጥያቄ እንዳመጡብህ ቤተሰብ አውቋል?
አዎ፣ ቤተሰብ ጋር እኔ መሄድ አልፈለኩም። እነዚህ ሰዎች በጣም አደገኛ ሰው ናቸው። ገባ? አሁን እኔ እንኳን ቢያጡኝ ቤተሰቤን ቢያግቱ ብዬ ደግሞ እኔ ፈራው እና በቃ ትምህርቴን አቋርጬ ብጠፋ ይሻላል ብዬ ነው ያሰብኩት።
እስካሁን ቤተሰብ ጋር ተመልሰህ
አልሄድኩም። ቤተሰብ ጋር አልሄድኩም እስካሁን።
የት እንዳለ ምናምን አያውቁም ቤተሰቦች?
በቃ ምንም ነገር ለማንም አላሳወቅኩም። አሁን ተደብቄ ነው ያለሁት። አንዳንዴ እደውልላቸዋለሁ እንጂ እንደዚህ ነኝ እየተማርኩ ነው እላለሁ እንጂ ለቤተሰቤም እፈራለሁ። ገባ? ተደራጅተዋል።
ምን ያህል ጊዜ ሆነ ይህን ነገር እንደዚህ ማድረግ ማለት ከግቢ ወጥተህ እንዲህ ተደብቀህ መኖር ከጀመርክ ምን ያህል ጊዜ?
አንድ አሁን ከግቢ ከወጣሁ ይኸው 3 ዓመት ምናምን ሊሞላኝ ነው። በቃ አሁንም በጣም ፈርቼ እናንተን ፕሮግራም አይቼ መጣሁ እንጂ ለህይወቴ በጣም ፈርቼ ነበር። ገባ? አሁን እነዚህ ሰዎች ቤተሰብ ጋር ሄጄ ድንገት ተከታትሎኝ ቤተሰብ ጋር ብሄድ ቤተሰቤን የሆነ ነገር ያደርጋሉ ብዬ ነው ያልሄድኩት። የሆነ ነገር ቢያደርጉብኝስ ቤተሰቤን፣ የድሃ ልጅ ነኝ እኔ። ተከታትለውኝ አሁን የሆነ ነገር ቢያደርጉ ገባህ አይደለ?
አዎ በእርግጥ ልክ ነው፣ ያሰጋል። ምክንያቱም እሱም ቢባለበት ወቅት ሊያጠቁት የሚችሉ ወይም ደግሞ እሱን ሊያሳምኑ የሚችሉ በቤተሰቡ በኩል ሄደው ነው። ያም ደግሞ አድራሻውን ስለማያውቁ በሚል እሱም አድራሻውን ላለማሳወቅ የወሰነው ውሳኔ በጣም ከባድ ነው። ለቤተሰቡም ደህንነት ሲል ነው። 3 ዓመት ሙሉ ግን በጣም ይከብዳል። 3 ዓመት ሙሉ ተደብቆ ከትምህርትም አቋርጦ መኖር እንጃ የህይወቱን እንዳጨለሙትም ጭምር ነው እኔ የምረዳው። እስኪ ለማንኛውም እነዚህን ሰዎች እስኪ ላስገባቸውና ያውቁሃል አያውቁም? ምክንያቱም ለእኛ የነገሩን እውነታችንን ነው ብሎ የነገሩ ነገር አለና የእቅዱ አንድ አካል እንዳልሆኑ ነው የተናገሩት። እነዚህ ሰዎች የበታች እንደሆኑ ነው የተናገሩት እና አሁን ደግሞ አንተ እያልክ እንዳለው ከሆነ የተደራጁ አንድ አካል ናቸው። ምናልባት ያንን አካል ራን የሚያደርገው ሰው ይኖራል፣ የበላይ ይኖራል። ነገር ግን እነዚህ ሰዎች ደግሞ በጣም ብዙ ነገር ያውቃሉ። ማንንም አላውቅም ነበር ሲል የነበረው አቶ ግርማ። እስኪ ዛሬ ደግሞ ምን እንደሚለን አብረን የምንሰማ ይሆናል። ደግነቱ ያው እንደተነገረኝ እኔም ወዲያውኑ አቶ ግርማ ምን ይዤ ነው የመጣሁት። ሁለቱም እዚሁ ስላሉ እናስገባቸውና እስኪ እናፋጣቸው። በዛ ላይ ሁለቱም ተፋጠው ደግሞ እውነታውን እንዲናገሩ ስለምፈልግም ጭምር ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ መልካም ጊዜ፣ መልካም ቆይታ። እስኪ አስገቡልኝ። እንግዲህ ውድ ቤተሰቦቼ ዛሬ ሁለቱም አጠገቤ ይገኛሉ። እንደምትመለከቱት አቶ ግርማ ልበለው ወይስ ረዳት ፕሮፌሰር ጌታነህ ልበለው፣ በየትኛው ስም እንደምጠራውም ራሱ አላውቅም። ከዛ ባሻገርም ደግሞ ያው አባሪው የሆነችው ህይወትም አለች። ዛሬ እንግዲህ እውነታውን እንድታወጡ ነው እዚህ ድረስ ሁለታችሁን ለማገናኘት የፈለኩት። ትተዋወቃላችሁ አይደል? ምን ነው ዝም ተባባላችሁ? አቶ ግርማ
አቤት።
እንዴት ነው? አልናፈቀችህም ነበር? ማታ ማታ በመኪና እየወጣችሁ እየተደበቃችሁ ትዝናኑ ነበር አይደል? ያ ነገር አልናፈቃችሁም?
ለምን ይናፍቀናል? ገንዘብ እስካለን ድረስ እንደፈለግን ተዝናንተናል
አይደለ? ይኸውልሽ አሁን ዛሬ እውነታውን እንድትናገሩ እንፈልገው። ባለፈው ከዘላለም ጋር ስታወሪ እያንዳንዷን ነገር በብዛት አቶ ግርማ እንደሚያደርገው ተናግረሽ ነበር አይደል?
አዎ።
ምን?
እንዴት ልትክድ ነው እንዴ?
አሁን ሁለታችሁም እዚህ ጋር ማን እንደሆነ ይሄን ነገር እያደረገ ያለው እንድታወሩ ነው የምፈልገው።
እሱ ነው ለዚህ ሁሉ ነገር የዳረገኝ እሱ ነው። በቃ
ምንም አውቀው ነገር የለም ምናምን ስትል ነበር አይደል? እሷ ደግሞ እንደተናገረችው ከሆነ እያንዳንዱን ነገር የምታደርገው አንተ እንደነበርክ እውነታውን ተናግራለች።
ነገሮችን እያቀናበረች ስታመጣ የነበረች እሷ አይደለችም እንዴ? እንዴ ዋና አንቺ አልነበርሽም እንዴ? እኔ
ኧረ ተው እንጂ እንዴ!
እንዴ ምን ነካሽ አንቺ?
እንዴ ምን ነካ? እኔ ከዚህ በላይ ምንም መሰቃየት አልፈልግም። በአንተ ምክንያት ነው የታፈነ ቤት ውስጥ አስረውኝ ነው ውሎ ያደርኩት። እሺ እንደዚህ ጉሮሮዬ ተዘግቶ የመጣሁት ትንሽ አይደብርም?
እዚህ ስህተት ውስጥ ዋና የከተትሽኝ አንቺ ነሽ።
ራስህ ነህ።
እንዴ ከሰዎች ጋር እየተገናኘሽ ከኔ ጋር ስንት ስትይ አንቺ አይደለሽም እንዴ? እኔ ነኝ።
እኔ የማዝሽን ብቻ ታደርጊያለሽ ብለህ እዛ ቤት ውስጥ ሰራተኛ ሆኜ እንድገባ ያደረገኝ ራስህ ነህ።
በታሪክ ነው አይደለሁም፣ እኔ አይደለሁም።
እንዴ?
አንቺ ራስሽ ነሽ ዋና እዛው ዋና የምትጫወች የነበርሽ አንቺ ነሽ፣ እኔ አይደለሁም።
ተው።
እንዴ?
ምን መሰለህ ወንድሜ፣ ሌላው ቢቀር ስሙን ራሱ ቀይሮ ግርማ ብሎ የገባ እሱ እንጂ እኔ አይደለም። እኔ ስሜን እንኳን አልቀየርኩም። የዋናው አቀነባሪ እሱ ነው፣ እሱ ራሱ ነው። እኔ ምንም አውቀው ነገር የለም።
እኔው?
አዎ።
እኔው?
እኔ ከምሰጠኝ ገንዘብ ውጭ ምንም አውቀው ነገር የለም።
ዋና መሀል ላይ እኮ ኳስ ስትጫወች የነበርሽው አንቺ እኮ ነሽ።
ኧረ በእናትህ ድሮም ሌባ ሲካፈል ነው የሚጣላ ይባላል።
እንዴ?
አሁን አንተ እኔ ላይ የምትደፈድፈው ራስህ አይደለ እንዴ? ዋናው አቀናባሪ።
ጭራሽ እኮ አንቺ አምጥተሽ እኮ አናቴ ላይ ቁጭ አደረግሽ እኮ።
ማ እንዴ?
አንቺ።
እና ታዲያ እኮ እውነት ነው።
አይደለም። እኔ ደግሞ እዚህ ጉዳይ ምንም አውቀው ነገር የለም።
ልጆቹን የሚያስፈልገውን ነገር ሁሉ አቅርቢላቸው፣ ከዛ ደግሞ የሚወጡ የሚገቡበትን ተከታታይ ዶክመንታቸውን እየፈለግሽ ስጭኝ አላልከኝም ብለህ አይደለም እዛ ቤት አስገባኝ።
ስታመጪ የነበርሽው አንቺ አይደለሽም እንዴ?
እኔ እኮ የተከበርኩ መምህር እንጂ የቤት ሰራተኛ አልነበርኩም። ታውቀኛለህ
እኮ ስታመጪ የነበርሽው አንቺ እኮ ነሽ። አሁንም ቢሆን እኔ አይደለሁም እኮ።
ራስህ ነው የምታዘኝ።
እንዴ ስታመጪ document ኡን ከየትም ከየትም ስታመጪ
እንዴ?
ትእዛዙን የምትሰጣት አንተ ነበር።
እንዴ?
አንተ ከሆነ ታዲያ አምጪ ያልከኝ። አንተ በስልክ የምታወራውን ሁሉ እኮ ሰማ ነበር። ከነማን ጋር ሴት ይሁን ወንድ አላውቅም እንጂ እኮ በስልክ ትእዛዝ እየተቀበልክ እያመጣ ለእኔ ስታስተላልፍ እንደነበር ሁሉ አውቃለሁ። እንዴ
እና ታዲያ ከእነሱ ጋር ስትገናኝ አልነበረም አንቺ?
ምንም የማውቀው ነገር የለም። እኔ ከአንተ ውጭ ማንም አላውቅም።
እኔ ነኝ?
እኔን ደግሞ ታውቀዋለህ።
ይኸውልህ አሁን አንተ የምትለውን ነገር ደግሞ መስማት ፈልጋለሁ።
እንዴ?
እሷ እያንዳንዱን ነገር ትእዛዝ የሚያመጣው እሱ ነው እያለች ነው።
አዎ።
አንተ ደግሞ እሷ ነች እያልክ ነው። እሷ እንዴት ነው የምትሰራ የነበረው? የእሷን አሰራር ንገረኝ።
የእሷ አሰራር ከእነሱ ጋር የ document ምን ምን ያለበትን የምታውቀው እሷ ነች። እኔ ምንም የማውቀው ነገር የለም።
ከነማን ጋር?
ከእነሱ ጋር እየተገናኘች።
እነሱ እነማን ናቸው?
ንገሪያቸው።
አላውቅም እኔ እንዴ።
እንዴ ንገሪያቸው። ሰው አታውቂያቸውም አንቺ?
እኔ ማህሌትንና ወንድሟን ነው እዛ ቤት ውስጥ እንዳገለግል ያስገባኝ እንጂ ማንንም አላውቅም። ይሄን ታውቃለህ ጠንቅቀህ።
ወይ ጉድ!
እኔ እኮ ደህና ክፍያ የሚከፈለኝ የተከበርኩ መምህር ነበርኩ።
ስማቸው ማን ነበር?
ታውቀኛለህ። እዚህ ወንጀል ውስጥ የከተትከኝ ገና ለገና እናቷ በገንዘብ ችግር ምክንያት ስለሞተች ገንዘብ ትፈልጋለች ብለህ ነው እዚህ ውስጥ የከተትከኝ። አንተ እንደ ፕሮፌሰርነት ተከብራ ትቀመጥ ነበር። ወንጀል ውስጥ ያስገባኝ ራስህ ነው።
አሳሳች።
እባክህ እዛው።
የሴት አሳሳች አንደኛ አንቺ ነሽ።
ኧረ እባክህ።
አሳስተሽን ስትዘከተሽኝ አንቺ ነሽ።
እኔ ብዙ ነገሬን ያጣው ትዳሬን አጥቻለሁ፣ ሁሉ ነገሬን ነፃነቴን አጥቻለሁ። ደግሞ አሁን ትንሽ እንደው አይከብድህም እንዴ እሷ ነች ስትል?
ገንዘቡን አሳሳተሽ አንቺን?
እንዴ ለገንዘብ ላይ ብዬ ነው የገባሁት። ሌላ የታውቃቸዋለሁ እናንተ አንተና ግብረ አበሮችን ማውቀው ነገር የለም።
ኧረ ኧረ ኧረ።
ይሄን ታውቃለህ ጠንቅቀህ።
እርግጠኛ ነሽ ለግብረ አበሮቹ ምንም የምታውቂው ነገር የለም?
ምንም አውቀው ነገር የለም።
ማንንም አታውቂም?
አላውቅም።
እሱን ብቻ ነው የምታውቂው።
በቃ እሱና እኔ የስራ ባልደረባ ነበር። በእርግጥ እሱ ቆይቷል ስራውን ከለቀቀ። ምን እንደሚሰራ ያው ጥሩ ስምም አልነበረውም ከድሮ።
እሺ።
ከዛ በኋላ በሆነ አጋጣሚ አገኘ። እንደዚህ እንደዚህ አይነት የሆነ ስራ አለ የምንሰራው ምንድን ነው ስለው የሆነ በቃ የሆነ ገንዘብ አለ ምንም ወራሽ የሌለው እሱም በዛም በዚህም ብለን document አውጥተን እንካፈላለን አለኝ። እኔ ሌላ ሰው መኖሩን ራሱ ያወቅኩት ከገባው በኋላ ነው። የመጀመሪያ ግን እኔም ዘበኛ ሆኜ ነው የምሰራው፣ አንቺም የቤት ሰራተኛ ሆነሽ ትሰሪያለሽ ብሎ የወሰደኝ ራሱ ነው።
እዛ ቤት እንዴት ገባችሁ?
ማለት
እንዴት ገባችሁ እዛ ቤት?
እሱ ዘበኛ ነበር።
ሰራተኛ ሆነሽ እንዴት ገባሽ?
እሱ ነው ያስቀጠረኝ። እኔ ዘበኛ ነኝ፣ አንቺ ደግሞ የልጆቹ ሞግዚት ሆነሽ ትሰሪያለሽ አለኝ። ገባሁ ዝቅ ብዬ ሰራተኛ ሆኜ ሰራው እዛ ቤት። በቃ ግን ሰራተኛ የሚከፈላት ደሞዝ ሳይሆን ከጠበኩት በላይ በጣም ብዙ ገንዘብ ተከፍሎኝ ነበር። ራሴን ህይወቴን ቀይሬበታለሁ። ይሄ አይካድም።
ስለዚህ ወንጀለኛው ማን ነው? አንቺ ነሽ? እኔ?
እኔ ወንጀለኛ አይደለም።
ሁለታችሁም ወንጀለኛ ናችሁ። ሲጀምር ሁለታችሁም ወንጀለኞች ናችሁ።
ወንጀለኛ ሆነንማ ተይዘናል። ግን የዚህ ሁሉ ሴራ ጠንሳሽ ራስህ ነህ። ይሄን
ስለዚህ ይኸውልሽ አሁን አንቺ እያልሽኝ ያለሽው ያው ስራው ላይ ያለሁበት ነገር ግን ስራውን ከሱ ውጪ ማንንም አላውቅም ነው።
አላውቅም ነው።
በደንብ አድርጋ ታውቃለች። እያንዳንዷን አንድ እርምጃ ታውቃለች። አውቃ ለመዋሸት የምትሞክረው ነገር እንጂ በደንብ አድርጋ ነው የምታውቀው።
እዚህ ጋር መዋሸት እኮ አያስፈልግም።
ታውቂያለሽ፣ በደንብ ታውቂያለሽ።
ምንም መዋሸት አያስፈልግም።
አሁን እኮ የትም የምትሄጂበት የለም እኮ።
እንዴ አንተ የምትሄድበት የለም።
በቃ ስለዚህ እውነቷን አውጪ።
ራስህ አውጣ። እኔ የማውቀውን ተናግሬያለሁ።
ተናገሪ።
እሺ አንተስ ማለት የበላዮችህንስ ስንት ናቸው የበላዮች ግን?
አንድ ከኔ በላይ አንድ ሰው እንዳለ አውቃለሁኝ። ሌላ ሰው አላውቅም። አዎ አንድ ሰው እንዳለ አውቃለሁኝ።
እርግጠኛ ነህ?
አዎ እርግጠኛ አንድ ሰው እንዳለ አውቃለሁኝ።
ከአንተ በላይ አንድ ሰው ብቻ ነው ያለው።
አንድ ሰው እንዳለ አውቃለሁኝ እኔ። ሌላ ግን እንዳለ አላውቅም እኔ።
አንቺም አታውቂም። አንቺ ከሱ በላይ ደግሞ ምን ሰው እንዳለ አታውቂም።
እኔ አላውቅም። እኔ ይዞኝ የገባ እሱ ነው። እኔ ነኝ ሁሉን ነገር ማስጨርሰው ነው እንጂ ያለ ሌላ ሰው መኖሩን አላውቅም። በቃ ከገባው በኋላ ግን በስልክ ሲያወራ ሰምቼዋለሁ። እንደዚህ እንደዚህ አይነት document ከእንደዚህ አይነት ቦታ ተቀብለሽ አምጪልኝ አለኝ። ሰጠሁት። ያንን document ለሌላ ሰው ሰጥቶ ሲመጣ በራሴ አይቼዋለሁ። በቃ ስለዚህ ከኛ ሌላ ሰው እንዳለ ያወቁት በዛ ነው እንጂ እኔ አላውቅም።
እስኪ አንቺ ልጠይቅሽ፣ እነ ማህሌት የት ናቸው ያሉት?
አላውቅም እኔ።
እንዴት ነው የማታውቂው?
እሱን ጠይቀው።
ሞግዚታቸው አልነበርሽ? እንዴት ነው የማታውቂው?
እኔ አላውቅም። የሆነ ሰዓት በቃ በወጡበት ቀሩ፣ በዛው አልተመለሱም። እኔ ደግሞ እዛ ቤት እየሰራሁ በሳምንት አንድ ቀን እረፍት አለኝ፣ እወጣለሁ።
በዛን ሰዓት ነው ወጥተው ያገኘኋቸው፣ የሉም። ከዛ በኋላ
በደንብ ታውቂያለሽ፣ ንገሪ። በደንብ ነው የምታውቂው።
ምንም አውቀው ነገር የለም።
ምንም መዋሸት አያስፈልግም። እዚህ ጋር
ግርማ፣ እዚህ ጋር አንተና እኔን የሚያጣላን ነገር የለም። አንተ እኔም በወንጀል ተጠርጥረን ተይዘናል።
ይኸውላችሁ አንድ ነገር ልንገራችሁ። ሁለታችሁ አሁን እዚህ ጋር ስለተከራከራችሁ እኔ አውቃለሁ እኔ አላውቅም ምናምን ስለተባባላችሁ ከወንጀል ትድናላችሁ ወይ ደግሞ ከተጠያቂነት ትድናላችሁ ማለት አይደለም። ጭራሽ እንደውም ነገሩን እያከበዳችሁት ነው የምመጡት። ነገር ግን ከእናንተ በላይ ያሉትን ሰዎች አጋልጡና ቢያንስ እንኳን ፍርዳችሁ ይቀንሳል። ምክንያቱም በበላይነት እየመሩ ያሉ ሰዎች መያዝ አለባቸው። ካለበለዚያ የሁሉንም ዳፋ እናንተ ላይ ነው የሚደፈው።
እኛ ራሳችን በመያዛችን የተደሰትን ነው ይመስለን። ብዙ ጥቅም እኮ ነው ያስቀረብኝ ታውቃለህ። እኔ እኮ ህይወቴን ቀይሬበት ነበር በዚህ ሰዓት።
ስለዚህ እና ደስተኛ ነሽ? የሰው ህይወት እየቀጠፉ በመኖሩ
አሁን እንደገና ደግሞ ሌላ ወንጀለኛ ፈልጉ እያልክ ደግሞ አታፋጥን። ያለሁትን ነገር የማውቀው እኔ ነኝ።
በነገራችን ላይ ይሄ የመጀመሪያችሁ ወንጀል አይደለም አይደል? ከዚህ በፊትም ሌላ ቤት እንደዚሁ አድርጋችኋል አይደል?
እኔ ከዚህ በፊት እንደሌላ ውስጥ የለሁበትም፣ አላውቅም። ይሄ አጋጣሚ የገባሁት የለውም፣ አልሰራሁም። አዎ እኔ ምንም የሰራሁት
ስለ እናንተ ይኸውላችሁ ብዙ መረጃ ደርሶኛል።
ምንም አይነት መረጃ ሊደርስ አይችልም።
እርግጠኛ ነሽ?
አዎ፣ ምክንያቱም እኔ ወደዚህ ህይወት እንዴት እንደገባው
እስኪ እንዴት ነው የገባሽው? ንገሪኝ እስኪ።
ተናግሬያለሁ ከዚህ በፊት ለዘላለም የሚባል ጋዜጠኛቸው ተናግሬያለሁ።
እኮ እንዴት ነው የገባሽው?
እኔ በየጊዜው መለፍለፍ የለብኝም። በቃ ማጣት ምን ያህል ከሰው ዝቅ እንደሚያደርግ፣ ድህነት ምን አይነት አጸያፊ ነገር እንደሆነ ስለተረዳሁት ገንዘብ የማገኝበት ገደልም ቢሆን እገባ ነበር። በቃ ገንዘብ አግኝቼ ድህነትን በላዩ ላይ ጨፍሬበታለሁ። በቃ የምፈልገውን ነገር ሁሉ አድርጌያለሁ።
እና ህይወትሽ ደስተኛ ነው?
በጣም።
ደስ የሚል ህይወት ነው የምትኖሪው በዚህ ኑሮ?
አመት እስከ አመት ሰርቼ የማይከፈለኝን ክፍያ በአንድ ቀን ይከፈለኝ ነበር። አስበኸዋል? ብዙ ነገር አግኝቻለሁ። የቤተሰቦቼን ህይወት ቀይሬያለሁ። መኪና ገዝቻለሁ፣ ቤት ገዝቻለሁ። ከዚህ በላይ ምን ደስታ አለ?
አሁን እኮ ቤተሰቦች ሙሉ ንብረታቸው መወሰዱ አይቀርም።
እሱን አብረን እናያለን።
አንቺም ማጣትሽ አይቀርም።
እሱን አብረን እናያለን።
ምክንያቱም ወንጀል ሰርተሽ ነው ያመጣሽው፣ የአንቺ ገንዘብ አይደለም።
ምን ችግር አለ ታዲያ? ስላላችሁ አይደል የወሰድንባቸው? የሌለውን እኮ አልቀማንም። ያላቸውን እኮ ነው
እና ያለውን ሰው ወንጀል ሰርተሽ ውሰጂ ይላል እንዴ?
ያለው ለሌለው ቢሰጥስ ምን ችግር አለ?
ደግሞ በኩራት ነው የምታወሪው፣ አታፍሪም?
ኧረ በእናትህ የሚያሳፍር ድህነት ነው።
ስለዚህ በደንብ ታውቂያለሽ ማለት ነው።
ይሄው
ይህንን ነገር በደንብ አቅደሽበት ነው የገባሽበት የሰራ መሰሪ ማለት ነው። ይኸውልሽ ድንገት የገባ ሰው ይኸውልሽ ድንገት ገንዘብ ፈልጎ የገባ ሰው ጸጸት ይሰማዋል። አንቺ ግን አቅደሽበት እንደገባሽ እያሳወቅሽ ነው።
ገንዘብ ፈልጌ ገብቼ ገንዘብ አግኝቼ ህይወቴን ቀይሬያለሁ። ስለዚህ አሁን ለምን እጸጸታለሁ እንዴ?
ስለዚህ አትጸጸችበትም በሰራሽ ነው።
እኔ እኮ በወቅቱ ነገርኩ። በቃ እኔ ይሄንን መንገድ መርቶ ያመጣኝን ሰው እያመሰገንኩት ነበር። አሁን አንቺ ነሽ አንተ ነህ ተባባልን እንጂ በወቅቱ ሁላችንም ተጠቃሚ ነበር። ከኛ ውጭ ያለውን ሰው ግን የሚያውቀው ሰው እኔ የማውቀው ነገር የለም። በቃ ግልጹን ነው የምነግርህ።
ግቢ አስተማሪ ባላችሁበት ሰዓት ከማስተማሩ ባሻገር ለየት ያለ ቡድን እንደነበራችሁ ሰማሁ።
ማን እነሱ?
አዎ።
ምን አይነት ቡድን ማለት?
ይሄ እንኳን ተው።
ምን ነው
ጋዜጠኛ ሲባል መቼም የሚጠየቀውን የማይጠየቀውን
አይ ምን ነው ድንጋጤ ውስጥ
አይ እዛ ውስጥ የሚሰራ ስራ የለም ብዬ ነው።
ኧረ እባክህ ምን አይነት ቡድን ነበር ታዲያ የነበራችሁ?
እንዴ እኔ የማውቀው ነገር የለም።
ግቢ አስተማሪ በነበርሽበት ሰዓት
ከኔ ቀድሞ እኮ የወጣው እሱ ነው አይደል እንዴ? ግርማ ግርማ የተባልከው አሁን ፕሮፌሰር።
በጣም አይ በጣም ታፌዣለሽ።
አዎ ጠይቂ።
ይኸውልሽ አሁን ላይ ነገሮችን ራስሽ ላይ ነው የምታከብጂው።
እሱ ከኔ ጋር አለሽ።
ባላገጥሽ ቁጥር ነገሮችን ራስሽ ላይ ነው የምታከብጂው። አንቺ እንትን ባለሽ ቁጥር እነዛ ሰዎች ከበላይ ናቸው ብለሽ የምታስቢያቸው ሰዎች ወንጀሉ እንዳለ ወደ እናንተ አድርገው ከሀገር ሊወጡም ይችላሉ እኛ ሳናቃቸው። ያ ከሆነ ደግሞ ሙሉ በሙሉ ተጠያቂ የምትሆኑት እናንተ ናችሁ በእነዚህ ልጆች።
እና ስለዚህ ስንጠይቀው
ስለዚህ ለምጠይቅሽ ጥያቄ ትክክለኛና አግባቡን ብመልሽልኝ የተሻለ ነው።
እሺ ምን ልመልስልህ?
ግቢ አስተማሪ በነበራችሁበት ሰዓት ሁለታችሁም አንድ የተደራጀ ቡድን ነበራችሁ።
እኔ አላውቅም። ካለው ጠይቀው። Boss እሱ አይደል እንደ እኔ boss እሱ እኮ ነው።
የት ነበር ይህንን ስራ ያስማማሽ? እዚህ ስራ ውስጥ እንድትገቢ?
ያው ከግቢ ውጭ እንገናኝ ነበር እንደ ሙያ ባልደረባ ማለት ነው። በዛ አጋጣሚ የሆነ ሰዓት እኔ ደግሞ እናቴን በችግር ምክንያት አጥቼ አዝኜ በነበርኩበት ወቅት ያኔም ታሪኬን ያውቅ ነበረ።
እሺ።
ከዛም ያው እሷ በእርግጥ የመጨረሻ ዓመት ተማሪ ሆኜ ነው እናቴ ያረፈችው።
መጥቶ ስለዚህ መጥቶ ነይ እንደዚህ የወንጀል ስራ ለገንዘብ የምናገኝበት እንግባና እንስራለሽ እሺ ብለሽ ገባሽ።
የወንጀል ስራ አይደለም። በቃ አንድ የምናጣራው ነገር አለ እዛ ውስጥ ደግሞ ይሄን ለማጣራት አንቺ የቤት ሰራተኛ ትሆኛለሽ፣ እኔም ዘበኛ ሆኜ እየሰራሁ ነው አለኝ። ገባሁ። ከዛ በኋላ የሚከፈለኝ ገንዘብ ደግሞ ከዛ ግቢ እንዳልወጣ አደረገ።
ምን ትላለህ? እስኪ እንዴት ነበር ከእሷ ጋር አንድ ላይ ወደ ስራው የገባችሁት? ከአንተ አንደበት ብሰማው የተሻለ ይመስላል።
ኧረ እሷ ነች እንዲሁም መታኝ ያማከረችኝ። ስታማክረኝ የገባችበት ዋና ዋና ነገሩ የምታቀናብረው እሷ ነበረች። እንዲሁም እዛ ቦታ ላይ ዋና አቀናባሪዋ ነበረች እሷ። አሁን እዚህ ለመካድ ትሞክራለች።
ስለዚህ እኮ እንዴት ወደ ስራው ምን ብላ ነው እሷ ነች ያግባባችኝ ያልክ ነው? ምን ብላ ነው እሷ ያግባባች?
ያው እንደዚህ አይነት ወንጀል አለ ብላ፣ እንደዚህ ብር የሚገኝበት መንገድ አለ ብላ ወደዚህ ውስጥ የከተች እሷ ነች።
አቶ ግርማ፣ ሁለተኛ አይነት ቃል ነው እየተናገርክ ያለው። በያዝኩ ጊዜ የተናገርከው ምን ነበረ? አንድ ሰውዬ ስራ ፈትቼ በተቀመጥኩበት ሰዓት፣ ሱስ ውስጥ በገባሁበት ሰዓት ሳስተምር የሚያቀኝ ሰው መጥቶ አናገረኝ ነበር ያልከኝ አይደል? አሁን ደግሞ እሷ ነች ያግባባችኝ እያልከኝ ያለው።
እሷ የዛኔ ነበረ ከሰውየው ጋር ትግባባ ነበር። እሷ የዛኔ ከዛኛው ሰውዬ ጋር ትግባባ ነበር እሷ።
ለምን መዘላበዱን ትተህ እውነታውን አትነግረኝም?
እየነገርኩ እኮ ነው።
አሁን እኮ ተይዘናል። ለምን እውነት የምትናገረው ግርማ?
እየነገርኩ ነው። እሷ የዛኔ ከነዛ ጋር ትግባባ ነበረ። ከዛ በኋላ ነው ከኔ ጋር የተገናኘ ነው። እኔ በእርግጥ በዛ ሰዓት ስራ እንደፈታ የታወቀ ነገር ነው። ግን እሷ ራሷ አንደኛ ራሷ ነበረች።
ይኸውልህ አሁን መቀለዱና መዘላበዱን ትተህ እውነታውን እንድትነግረኝ ነው የምፈልገው። ምክንያቱም እዛ ጋ የነገርከኝና አሁን ዛሬ ደግሞ የምትናገረው ነገር እያምታታ ነው ያለው። ስለዚህ እውነታውን ንገረኝ። ከበላያቸው ያሉት ሰዎች ማን ናቸው?
እኔ እኮ ከላይ አንድ ሰው አለ ብዬሃለሁ እኮ። ሌላው የምታውቀው
አንድ ሰው ብቻ አይደለም ሲጀምር ያለው፣ አንድ ሰው ብቻ እንዳልሆነ አውቃለሁ።
እኔ ባለፈው
ስለዚህ እነማን ናቸው?
ባለፈው እንደነገርኩ፣ ባለፈው ያው ታዳምጠኛለህ። ባለፈው እንደነገርኩ እኔ በሰው በሰው ነው ከነሱ ጋር የምገናኘው። ሰው በሰው ነው የምገናኘው ከነሱ ጋር ማለት ነው። ግን ከላይ አንድ ሰው እንዳለ አውቃለሁኝ። ግን ሌሎች ማን እንደሆነ አላውቃቸውም። አሁን ደግሜ ማወራለህ ያንን ነው።
አቶ ግርማ ይኸውልህ ይሄ የተደራጀ ቡድን የዛ ቡድን አካል እንደሆናችሁ አውቃለሁ፣ አንቺም ጨምሮ። እየሰማሽኝ ነው አይደለ? በትዕግስት ማወራችሁ ያው ተግባብተን እንጨርሳለን ብዬ ነው። የተማራችሁ ናችሁ ብዬ፣ ለነገሩ የተማራችሁ ናችሁ ትባላላችሁ እንጂ ምግባራችሁ የተማረ ሰው አይደለም። እናንተ በዚህ ሰዓት ትውልድ መቅረጽ ሲኖርባችሁ ጭራሽ ትውልድን እያፈናችሁ እየገደላችሁ ነው ያላችሁት። ትሰሚኛለሽ?
ከእኔ ምንድን ነው የምትፈልገው?
ይኸውልሽ እውነታውን እንድትነግሪኝ ነው የምፈልገው።
ነግሬሃለሁ።
እያንዳንዷ ነገር ላይ የአንቺ እጅ አለበት።
እንዴ በግድ
ገና ከዩኒቨርሲቲ ጀምሮ እያስተማርሽ ጀምሮ ከዚህ ሰውዬ ጋር ይኸውልሽ ኃይል መጠቀም ጸብ ውስጥ መግባት ምናምን አቅቶኝ አይደለም። እኔ ላይ ያደረጋችሁትና ዘንግቼው አይደለም። ትሰሚኛለሽ?
አታሹ፣ በስርዓት አውሪ እሺ።
አንተ ራስህ ስነ ስርዓትን ያዝ። እውነታውንና የምጠይቀን ብቻ እንድነግረኝ ነው የምፈልገው። እነማን ናቸው እነዚህ ሰዎች?
እሱን ጠይቀው።
እነ ማለት የት ናቸው ያሉት?
እሱን ጠይቀው። የማውቀው ነገር የለም። ደግሜ እነግርሃለሁ። ገንዘብ የሚሰጠኝ እሱ ነው። እዛ ቤት ያስገባኝ እሱ ነው። ይሄን ሀሳብ ያቀረበልኝ እሱ ነው። ሌላ የማውቀው ነገር የለም።
ይኸውልሽ ከገንዘብ መስጠት እዛ ቤት ከማስገባት ባሻገር ገና ስጠነስሱት ነገሩን ተደራጅታችሁ እቅድ ስታወጡበት ነበር።
አላውቅም። እኔ የእሱንና የኔን ሀሳብ አውቃለሁ።
ብዛታችሁን ልንገርሽ፣ አንድ ላይ ተደራጃችሁ አምስት ናችሁ።
አምስት?
አዎ አምስት ናችሁ። አዎ አምስት ናችሁ። እነዚህ ተቀሪ ሶስት ሰዎች እነማን ናቸው?
ተሳስተ እንዳይሆን።
ጌታነህ።
ተሳስተ እንዳይሆን ተው።
ጌታነህ።
አምስት።
ጌታነህ፣ አሁን ላይ ምንም ልትደብቀኝ አልችልም። ደርሼበታለሁ። አንቺም ብትሆኚ።
እኔ የማውቀው ነገር የለም።
በማዕረግ ጥራኝ።
ኧረ እባክህ።
ማዕረጋችንማ እኮ ቀረ።
በማዕረግ ልጥራ?
አዎ።
በየትኛው? በሌባው እ በሌባው ማዕረግ፣ በሌባነት ማዕረግ ልጥራ ወይስ በአፋኝነት ወይስ በአጋችነት? በየትኛው ማዕረግ ልጥራ? አታፍርም እንዴ? በማዕረግ ይጠራኝ ይላል እንዴ ደግሞ ጭራሽ። ስለዚህ እነዚህ ይኸውልሽ፣ ትሰሚኛለሽ? እነዚህ ሶስት ሰዎች እንድነግሪኝ እፈልጋለሁ።
እኔ የማውቀው ነገር የለም።
በደንብ ታውቂያለሽ።
ደግሜ እነግርሃለሁ፣ የማውቀው ነገር የለም።
እርግጠኛ ነሽ?
አዎ።
ይኸውልሽ ስለ እናንተ ማንነት፣ ስለ እናንተ ምንነትና ስለ ቡድናችሁ የሚያውቅ ሰው አለ እኔ ጋር በአሁኑ ሰዓት።
እሱ ደስ ይለኛል። እኔም ባውቀው ከላይ ያሉትን ሰዎች ባውቃቸው እኔ ራሴ ደስ ይለኛል። የማውቀው ነገር የለም።
ስለኛ የሚያውቅ ሰው ካገኘ አምጣው ይንገረን።
አንቺ ሴትዮ ማለት በጣም እልህ ነው የምታስጨርሺው። በጣም እያላገጥሽ ነው በደንብ ነው የምታውቂው።
የማላውቀው ምን ልንገርህ? አላውቅም።
እና አምስት መሆናችሁ ስነግርሽ ታዲያ ለምን አስደነገጥሽ?
አላውቅም።
አምስት የተደራጀ ቡድን መሆናችሁ ስነግርሽ ምን አስደነገጥሽ?
እኔን ወደዚህ ውስጥ ያስገባኝ እሱ ነው። በቃ እሱን ደግሞ ከዚህ በፊትም ተናግሬያለሁ።
መቼ ነው ያስገባሽ? መቼ ነው ያስገባሽ? ከስንት ጊዜ ሆነሽ እዚህ ነገር ውስጥ ከገባሽ?
እኔ የገባሁበት ቀን ምን ያደርግልሃል?
እኮ ከመቼ ጀምሮ ነው እዚህ ነገር ውስጥ ያስገባሽ?
እሱና እኔ እኮ የምንተዋወቀው ቆይቷል።
እኔ ስለ ትውውቅሽ አያገባኝም። እዚህ ነገር ውስጥ ስትገቢ ያስገባሽ ምን ያህል ጊዜ ሆነሽ ከገባሽ?
ምን ያህል ጊዜ ምን ያህል አስታውስ።
ራስሽን እንኳን ነፃ ለማውጣት ወይ ደግሞ ፍርድሽ እንዲቀልልሽ ማድረግ አትፈልጊም? ነፃ አትወጪም፣ ግን ፍርድሽ እንዲቀልልሽ ማድረግ አትፈልጊም? አንደኛ በተደራጀ ወንበድነት፣ በአደገኛ ወንበድነት ትጠይቃላችሁ። ሁለተኛ የሰው ልጅ በማገት፣ ይኸውልሽ፣ ሁለተኛ የሰው ልጅ በማገት።
ምንም አሁን እኮ የሚያውቃቸው
እመኛ አይደለም፣ አንተ ራስህ ታምናለህ።
መሸሽ አያስፈልግም።
ሰማኛለህ?
እኔም አላውቅም።
እመኝ እመኝ አትበል። አንተ አታምንም?
እሱ ራሱ ይናገር በቃ።
አንተ አትናገርም ወይ?
ስትመጣ እናገራለሁ። እሷን ጨረስና እኔ ገና
ቀልድ ነው እንዲያስከው የእሷን ጨርስና እኔ ጋር ምናምን የምትለው?
ያው ምን ታደርጋለህ ታዲያ?
እኮ እነዚህ ሰዎች አምስት ናቸው አይደላችሁ?
እኔ ከኔ በላይ አንድ ሰው እንዳለ ነው የማውቀው።
በቃ ስለዚህ ሶስት ማለት ነው። እኔ እሱ አንድ ሰው አለ ብለዋል። ሁለቱን አንተ ነው የጨመርካቸው።
እኔ ግራ ገብቶኛል እኮ ከየት እንዳመጣቸው።
ኧረ ግራ ገባ።
አዎ እኔ እስኪ አምጣቸውና እነሱን እንግዲህ እናውራ እዚህ ቦታ ላይ እንግዲህ አንድ ሆኖ
አውቃቸዋለሁ የሚል ሰው ካለ ይምጣ። እኛም እኔም ማወቅ እፈልጋለሁ እነማን እንደሆኑ። በቃ ይሄ እውነት ነው የምነግርህ።
በጣም በቃ ራስሽን እንደ ንጹህ አይተሽ ነው በቃ እውነት ነው የምነግርህ ምናምን
እኔ የማውቀው የለማ እንዴ፣ የማውቀውን ነገርኩህ። ከዚህ በላይ ምን ልሆን ነው?
እሺ አንድ ሰው አስገባለሁ።
እሺ።
አሳይቻችሁ ብቻ ነው የምልከው። ከዛ በኋላ ከኔ ጋር ነው የምታወሩት።
ይቻላል።
ጥራው፣ ምንም ችግር የለም። በዚህ ጉዳይ የሚመጣ ሰው ካለ ይምጣ፣ እናወራለን ቁጭ ብለን።
እነዚህ ሰዎች ማለት በጣም በጣም እንትን እያሉ ነው ማለት ራሳቸውን በጣም እንደ ትክክለኛና ጀብድ እንደሰራ ሰው ነው እያዩ ያሉት። ችግር የለውም። ኃይል መጠቀምም አልፈልግም። ኃይል ተጠቅመን እናወጣጣ ብንል አሉ የፈለግነውን ነገር ማድረግ እንችላለን። እንደናንተ እናንተ እኔን እንደገረፋችሁኝ፣ እኔን እንዳሰቃያችሁኝ አሁን እነ ማሬትን አግታችሁ የሆነ ነገር እንዳደረጋችኋቸው እኔ እናንተ ላይ ማድረግ አቅቶኝ አይደለም፣ ወይ ዘላለም እናንተ ላይ ማድረግ አቅቶት አይደለም። ይኸውላ ወጠምሻ አለ፣ ይኸውላ ወጣት እናንተን እሽት አድርጎ ማስቀመጥ ይችላል። በቃኝ እስክትሉ ህይወት እስከሚያስጠላችሁ ድረስ መቀጥቀጥ ይችላሉ፣ ማሰቃየት ይችላሉ።
እኛ ነው።
አዎ እናንተን፣ አዎ አንተን። ምንድን ነው ራስን እንደምን አይተህ ነው እኛን ብላ ብለህ እንትን የምትለው?
አይ አነጋገር አይ አነጋገር
ምን ዝም ስላልኩ ነው? አይ ዝም ስላልኳችሁ ነው? ያን ሁላ በደል አደረሳችሁብኝ ዝም ስላልኳችሁ ነው?
እሺ ይሁን።
ቆሻሻ እንኳን እኔ አይደለም አንተም አድርገዋል።
ይሁን።
አይቷቸው ምንም እነዚህን በዱላም ሲጀምር
ወይ ፕሮፌሰር ጌታነህ።
እስኪ ልጁን አስመጡትና እስኪ ያለውን ነገር እንየው። ይዛችሁት ነው።
አንተ እከካም የደሃ ልጅ።
ልቀቀው፣ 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 ልቀቀው። ምን ሆነህ ነው? ልቀቀው፣ ልቀቀው። ቁጭ በል፣ ቁጭ በል።
ያደረገውን ስለሚያውቅ እኮ ነው።
ምን ሆነህ ነው?
አንተ ደደብ።
ሰውዬ ስነ ስርዓት ነው ያዝ።
አላስወገድኩም ነበር እንደ ልጅ።
ምን ማለት ነው?
አባቱ መጣ ይሄ?
ምን ማለት ነው? ቁጭ በል። ነይ ቁጭ በይ፣ ነይ ቁጭ በይ። ምንድን ነው የሚያስወግደው? ምንድን ነው የሚያስወግደው? እ ጭራሽ አላስወገድከውም ነበር።
አንቺ ከየት ነው የመጣው?
እኔ ምን አቅልሃለሁ?
ከየት አባቱ የመጣው?
ይሄ ነው ሊገለኝ።
ይሄ ድሃ ልጅ።
አንተ ስነ ስርዓትን ያዝ። ሰውዬ ስነ ስርዓትን ያዝ።
አስወግደው ትላለህ።
ስነ ስርዓትን ያዝ።
እኛ ድህነትን እናላቀን ያለን ሌላ ምን
ቆይ ኤፍሬም ተዋቸው፣ አንተ ዝም በላቸው።
አስወግደው።
ምን ነው እ?
ልትገሉኝ እኔ ምን አደረኩ? አልፈልግም ሌብነት ስላልኩኝ
ድህነትን እናላቀን ያለን።
ሌብነት ሌቦች አልፈልግም ስላልኩኝ
ኧረ እባክሽ።
ድሮም ድሃ እንደዚህ ነው። እድሜ ልኩን ድሃ አያልፍለትም።
መጀመሪያ
ድሃ ድሃ አያልፍለትም።
ስነ ስርዓትን ይዘህ ቁጭ በል። ስነ ስርዓትን ይዘህ ቁጭ በል። ቁጭ በል አንተ፣ ቁጭ በል።
እኔ ግን ምንም አላማረኝም። ነግሬሃለሁ። ድሃ እንደሆን ድሃ ነው።
ፕሮፌሰር ሌባ።
ኧረ ድሃ ድሮንም ድሃ ነው።
የኛ ሀብታም ስትፈጠሪ ሀብታም የነበረች ሴትዮ።
ስታክ ትኖራለህ።
ሰማህ ወንድሜ፣ ለምን አላስወገድኩም ስትል
እድሜ ልክህን
ተዋት።
ሰማህ አይደለ?
ተው።
ስታክ ትኖራለህ።
እኔ እኮ መጀመሪያውንም ይሄ ልጅ አላማረኝም እያልኩ ነበር። ዝም ብለህ አንተ ነህ በቃ ገንዘብ ይፈልጋል ምናምን እያልክ።
ሰው መስሎኝ ነበራ።
እሱ ነው አይጠቅምም።
የማይረባ ቀሽም የሆነ ሰው።
ጭራሽ አላስወገድኩም ምናምን ትያለሽ። አታፍሪም?
ሊገሉኝ እኮ ነው ጭራሽ እኮ በእነሱ ይኸውልህ፣ ትምህርቴን አቋርጬ በእነሱ ምክንያት በዚህ ሌባ ምክንያት በዚህ ሌባ ምክንያት ትምህርቴን አቋርጬ ጭራሽ ለምን አላስወገድኩም?
ሰብስበች ወደዛ እባክህ።
ቆይ ከምን አግኝተህ ነው ያወራኸው? እኔ እኮ መጀመሪያ
ሊገሉኝ እኮ ነው። ሊገሉኝ እነዚህ ነፍሰ በላ ናቸው ወንድሜ፣ ነፍሰ በላ ይኸው ነፍሰ በላ ፕሮፌሰር ተብሎ ትምህርት ቤት ተቀምጦ
ሰው መስሎኝ። ሰው መስሎኝ ነው እንጂ።
ሳያልፍለት እኛ
ነፍሰ በላ ካምፓስ ውስጥ ተመልከት።
ቆይ እኔ ግራ የሚገባኝ ማለት ነው ጭራሽ ራሳችሁን እንደ ጻድቅ አይታችሁ ነው እንዴ የምትናገሩት? እሱን
አስወግደው ይላሉ እኮ ወንድሜ።
ምን ታወራለህ? ምን ደሃ ደሃ ነው እባክህ ተው እባክህ። ምን ይሄ?
አንተ የትኛውን ሀብት ይዘህ ነው የተፈጠርከው ስትፈጠር?
አሁን ይኸውልህ ህዝብ
በማግኘትና በማጣት መካከል ያለው ልዩነት አታውቅም።
ህዝብ ሰምቶሻል።
ኧረ እባክሽ።
አሁን አስወግዱት አናስወግዱት።
አዎ ለነገሩ ልክ ነሽ። በተወሰነ መልኩም የተወሰነ ዓመት ራስን እንደ ሀብታም አየሽ አይደል?
እኔ እሱ ምንም ቢሆን ወጣት ነው፣ ገንዘብ ይፈልጋል።
እኔ አክብሬ ነበር እኮ ፕሮፌሰር ነህ ግን ሌባ ነህ።
እንደዚህ ዝቅ ብሎ ከተማሪ አንሶ ለምን ይኖራል?
አየህ ፕሮፌሰር ነህ ብዬ አክብሬ ስታናግረኝ እኔ ትረዳኛለህ ብዬ ግን ሌባ ነህ። ይሄ ነገር የታወቀ ጭራሽ ልታስወግዱኝ ልትገሉኝ፣ በእናንተ ምክንያት ትምህርት አቁሜ ልትገሉኝ።
እኔ
ታዲያ ምስጢራችን ከሰማ በኋላ ዘወር ትላለህ እንዴ?
ወንድሜ እየሰማህ ነው አይደለ?
ይኸው እንደዚህ አይነት ሰው እንደዚህ አይነት ሰው አለ።
እንግደለው እኮ ነው የሚሉት። አያፍሩም እንኳን እዚህ ጋር አንተ ራሱ እያለህ እንግደለው ይላሉ።
አዎ፣ እኔ እኮ መጀመሪያውን ቢሆን በምን አውቀኸው ነው በምን አምነኸው ነው ብያለሁ። የድሃ ልጅ ነው ምናምን እያልክ አንዳንዱ እኮ አለ ድህነትን ጸጋ አድርጎ
አንቺ አታፍሪም እንዴ? ሰው ተሰብስቦ እዚህ ጋር ለምን አላስወገድከውም ስትይ ነፍሰ በላ ልትገሉኝ እኔን ወንድሜ ትምህርቴን አቋርጬ በእነሱ ምክንያት ጭራሽ ሊገሉኝ ምን አለ ሌብነት አልፈልግም ስላሉ
እና ምን ልበል? እንድመርቅ ፈልገህ? እባክህ እኛም እኮ ከነበርንበት ማማ ነው የወረድነው።
ገና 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 ታቋርጣለህ።
ሌብነት የትም አሁንማ ተያዝክ እኮ በቃ ተያዝክ።
ገና ታቋርጣለህ።
ማመን ያለብህ ገንዘብ ያለ ሰው ብዙ ስራ ይሰራል።
አሁንም ትዝታ አለ እንዴ?
ተያዝክ።
አይ አሁንም ትዝታ አለ።
ማን እንዳለ አታውቅም። ማን እንዳለ አታውቅም። ገና ገና
ሌባ ምንም አታመጣም።
እኛ ኔትወርካችን
ነፍሰ በላ
አንዴ አንዴ ተዋቸውና እስኪ ቆይ እኔ ቆይ አይ በጣም አንጨረጨራችሁ አይደለ?
ግድ የለህ። ይህ ከየት አባቱ ነው የመጣው?
አንጨረጨራችሁ በጣም እውነታው ሲታወቅ አይደል?
አባቱ ነው የመጣው።
እኔ ምን አቅልሃለሁ? እኔ ስንት ጊዜ አይቼው እኮ አላውቅም።
አሁን አፍሽን ዝጊና የምጠይቅሽን ጥያቄ መልሽልኝ። አንተ የምትሆን እንደዛ
ለጠፋው ለዚህ ነበር። ቆይ አንተ ችግር የለም ልትገሉኝ እኔን
ያ እንደ አኝኬ ነው የምውጥህ።
ለምን ስርዓት አይኖርህም?
ጠብቀኝ።
ለምን ስርዓት አይኖርህም? እሺ አጅሪት እሱን ያስገባኝ ስራ ውስጥ ምናምን ስትይ ነበር አይደል?
አዎ አሁንም ቢሆን እሱን ያስገ ለምንድን ነው?
አሁን እንዳክጅኝ ሰምኛለሽ?
ሌላ ምን ልበልህ?
ሌሎቹንም ታውቂያቸዋለሽ።
ልጁን ከኔ ጋራ ማለት ቁጭ አድርጎ አብሮ እንዲሰራ የመረጥኩት የኛ ተማሪ ነው ብሎ ያመጣው እሱ ነው። ይሄን ደግሞ እየነገረህ ነው።
እና እና የተደራጃችሁ አምስት ሰዎች እንዳላችሁ
እየተናገርኩ ሰምተሃል አይደል? እሱን አላውቅም።
እችን ሴትዮ በዱላ እናሳምናት እንዴ? ካልሆነ
ዱላ ነው የሚገዛሽ?
አይ ዱላ በዱላ እናድርገው።
እኔ የማላውቀውን አውቃለሁ ልልህ
አይ በጣም እንትን እያለች ነው። ምክንያቱም ይኸውልሽ ተደራጅታችሁ እንደምትሰሩ እናውቃለን።
አይደለም።
ስድስተኛ ተጨማሪ ሰው ፈለጋችሁ። ይሄ የተማረ ልጅ በጣም ምሁር ስለነበረ አሪፍ ልጅ ስለነበረ መልምላችሁ እሱን አወጣችሁት።
ምን ምሁር ነው? የደደብ ነው እንጂ ምን ደደብ ነው እንጂ ምን ይሄ ምሁር ነው?
ስነ ስርዓት ነው። አሁን እውነታውን ትናገራለህ አትናገርም?
ስንት ምሁር አለ እዚህ?
ስለተማረ ማለት በነጠላ ጫማ ዛሬ ነው።
እድሜ ለእናንተ፣ እድሜ ለእናንተ።
እድሜ ልኩ ሲያልቅ ይኖራል። ደግሞ
ልጁ ትምህርቱን እንዳይጨርስ አድርጋችሁት ሚስጥራችንን እናውቋልና መገደል አለበት ብላችሁ ትከታተሉት ነበር አይደል? ነበር አይደል?
እሱ የወንዶች ስራ ነው፣ እኔን አይመለከተኝም።
ያላስወገድኩም እንደ እኮ ነው ያልሽው ገና ስንስታይ
አስወግጄዋለሁ። የለም ጠፍቷል ብሎኛል። የሆነ
ከየት አባቱ እንደመጣ የሚሰሩ ስራ እንደዚህ ግን እንደዚህ የሚሰሩ ስራ እኮ አንቺ።
እሺ። ስለዚህ አሁን ስለ ቀሪዎች ሶስት ሰዎች እንድነግሩኝ እፈልጋለሁ።
የምታውቀውን ንገረውና ከዚህ ልጅ እንላቀቅ።
ትሰምኛለሽ?
እኔ ምንም ማድረግ አልችልም ከዚህ በላይ። እኔ እኮ ነገርኩህ፣ አላመንከኝም እንጂ እሱ ራሱ አንድ ሰው አለ ያለህ እሱ ነው።
አትናገሪም?
እኔ የማውቀው እሱ ነው።
ታውቃለች አታውቅም? ስለ ሶስት ሰዎች
ጠይቃት፣ እሷ ጠይቃት፣ እሷ ትንገርህ።
ታውቃለች አታውቅም? ታውቃለች አታውቅም?
እኔ አውቃለሁ። የማውቀው ሰው አለ?
እርምጃውን ለቀየረው ነው። ጥያቄን አቁሜ በዱላ ላደረገው ነው። ታውቃለች አታውቅም?
በደንብ አድርጋ ታውቃለች። ስትገናኝ የነበረች እሷ አይደለችም እንዴ?
ስለዚህ ተሰብስባችሁ እቅድ ታወጡ ነበረ። አምስቱ ናቸው ነው የምትሰሩት አይደል?
እኔ የማውቀው ነገር የለም።
የምታውቂው ነገር የለም። ውሰዷት፣ እቺን ልጅ እቺን ሴትዮ ውሰዱልኝ፣ ውሰዱልኝ፣ ውሰዱልኝ። በራሷ እዛ አወጣጧት በምታወጣው መንገድ። እንግዲህ ይቅርታ በዚህ ልክ በዚህ መንገድ እንዲሆን አልፈለግኩም ነበረ። እያንዳንዱ ነገር ማለት ያው ራሳቸው ናቸው ይህንን መንገድ የመረጡት። ምክንያቱም እናንተ በዱላ ስለምታምኑ ነው። ያኔም እኔን ብዙ ነገር ለማወጣጣት ዱላ ምናምን ብዙ ነገር ልትጠቀሙ ሞክራችኋል። በዱላ አይደለም፣ በጸባይ ነበር እያናገርኳቸው የነበረው። እዚህ ደረጃ ስለደረስን ይቅርታ ጠይቃለሁ። አሁን ያለውን ነገር እያንዳንዷን ነገር እንድነግሩኝ እፈልጋለሁ። እናገራለሁ ብለሻል። እንዴት እንደተደራጃችሁ፣ ምን ስትሰሩ እንደቆያችሁ፣ እንደተባለውም አምስት መሆናችሁን በትክክል እውነታውን እንድነግሩኝ እፈልጋለሁ። ቀጥይ።
ያው በእርግጥ አምስት ነን ነበር የተደራጀ ነው።
እሺ።
እና ከኛ ውጭ ያሉ ሰዎች ደግሞ በጣም ብዙ ሀብት ንብረት የነበራቸው አስመጭና ላኪ ምናምን የነበሩ ነበሩና በህገወጥ መንገድ ነበር የሀብታቸው ምንጭ የነበረው። በዛ ምክንያት የተወሰነ አመት በኋላ ንብረታቸውን አጥተዋል። እና ከነማህሌት ቤተሰቦች ጋር ጸብም ነበራቸው። በዚህ ቢዝነስ የተጋጩበት ነገር ነበረ። በቃ ያን የጸባቸውን ምንጭ ባናቅም ሀብታቸውን ግን መውረስ እንደሚፈልጉ መውሰድ እንደሚፈልጉና በጋራ እንድንሰራ ጠይቀውናል። በቃ ይሄን ነው የማውቀው። ደግሞ እነሱ በጣም ማለት እኛ አሁን እዚህ ጋር የእኛን መያዝ አይደለም ማየት ያለብህ። በጣም ብዙ ብር ያላቸውና የተስፋፋ ኔትወርክ ያላቸው ናቸው። ከሁሉም ጋር ሁሉም ነገር በገንዘብ የሚገዙ ሰዎች ናቸው። አሁን የወጣውን ልጅ ራሱ ምን እንደሚያደርጉት አይታወቅም።
ስለ እሱ አታስቢ። አሁን ስላለው ስለ ቡድኑ እንዴት እንደተደራጀና ከዚህ ውጪ ሌላ ወንጀል የተሰራ ወንጀል ካለ እንድነግሪኝ
እኔ ስለሌላ ወንጀል አላውቅም። ስለዚህ ግን እኔ የገባሁበትን ምክንያት ተናግሬያለሁ። በቃ ከመጀመሪያ ጀምሮ የተናገርኩት ነገር እኔ እውነት ነው። እነሱ ግን በቢዝነስ ውስጥ የኖሩ ናቸው። እኔ ደግሞ በመምህርነት ሙያ ነው የነበርኩት። ይህንን ገንዘብ ለማግኘት እንጂ ከእነሱ የተቀላቀልኩት ሌላ ወንጀል አልሰራውም ከእነሱ ጋር።
እሺ፣ እርሶስ?
ያው ብዙም የተለየ ነገር የለም። ያው ይህንንም ያው መቼም ድህነት ክፉ ነው። ከዛ ከዩኒቨርሲቲ ከወጣው በኋላ ነው ከእነሱ ጋር የተገናኘሁት። ያው ደግሞ እንደዚህም እንደሚሆን አላወቅኩም ነበረ። ያው ባደረጉት ነገር ላይ ትንሽ ተጸጽቻለሁ ብዬ አምኛለሁ። ያው ድርጊቱን ፈጽሜያለሁ።
አምስት ሆናችሁ ተደራጅታችሁ?
ያው ተደራጅተን በእርግጥ አዎ ሰርተናል። ገንዘብ አለው፣ ገንዘብ ሰው ያታልላል። ተታለናል፣ ስራውን ሰርተናል። በሰራሁትም ስራ ደግሞ ያው ተጸጽቻለሁ።
እሺ፣ እቅዳችሁ እንዴት ነበር ያደረጋችሁት? ማለት እንዴት ነበር ልታደርጉ እስከ መጨረሻው ልትሄዱ ነበር? መቼም አሁን ትዕዛዝ ተቀባይ ሳትሆኑ እናንተ ትዕዛዝ ሰጪም ጭምር ናችሁ። ምክንያቱም አምስታችሁም በእቅድ ነው የምትሰሩት፣ የእኩል ነው የምትሰሩት አይደል?
እነሱ ናቸው እኮ ግን የበላይ የሆኑት። ማለት እኛ ስለ ቢዝነስ እኔ በበኩሌ የማውቀው ነገር የለም። እነሱ በጣም የተደራጁ ባለሀብቶች ናቸው። እና ገንዘባቸውንም የነበራቸውን ሀብትም በህገወጥ መንገድ እንደሰበሰቡትና በአሁኑ ሰዓት ደግሞ ያንን አጥተው ያን ለመተካት የሚሯሯጡ ሰዎች ናቸው። እኛ ደግሞ ተራ መምህራን ነን። የተማርን ብንሆንም ያው በመምህርነት ሙያ ነበር የምናገለግል። እሱ እንደውም ከእኔ ቀድሞ ስለወጣ ብዙ ችግሮችን አሳልፏል። እኔ ደግሞ ወደ መምህርነት ከመቀጠሬ በፊት የገጠመኝን ችግር ነው በቃ ማጣት እናቴን አሳጥቶኛል። ብዙ ነገር ሰው ዝቅ አድርጎ እንዲያየኝ አድርጎኛል። ያን ነገር ለመመለስ ነው እኔ የገባሁት። እሱም እንደዛው በችግር ምክንያት ነው። ከኛ በላይ ያሉ ሰዎች ግን ብዙ ቢዝነስ የሰሩ ሰዎች ናቸው። የገንዘብን ጥቅምም የሚያውቁ ናቸው። ወንጀሉንም እነሱ ናቸው እንደዚህ አይነት ነገር እንደዚህ አይነት ሀሳብ ያመጡ እነሱ ናቸው እንጂ እኛ አልፈጠርነውም። እነዛን ሰዎች የሚያውቋቸው የነማሬትን ቤተሰብ የሚያውቋቸው እነሱ ናቸው። በቢዝነስ ከእነሱ ጋር ይገናኙ ነበር ከኛ ጋር ሳይሆን።
እሺ፣ እነዚህ ሰዎች እነማን ናቸው?
እሱን መናገር አልችልም።
ለምንድን ነው የማትናገሪው?
እንዴ ቤተሰቦችን ይጎዱብኛል።
ቤተሰቦችን ይጎዱብኛል።
አዎ።
እነዚህ አሁን እየተጎዱ ያሉ ሰዎች ታግተው ያሉ ሰዎች
እንዴ እና የኛ አይበቃም እንዴ? ደግሞ እንደገና ቤተሰቦች ይልጣቸው እንዴ?
ይኸውልሽ፣ ለቤተሰቦችሽ ምንም አታስቢ። ማድረግ ያለብን ጥበቃ ካለ እናደርጋለን።
ስማቸውን አልነግርም።
ለምንድን ነው የማትነግሪው? የእነሱንም ወንጀል እናንተ ላይ እናንተ መውሰድ ትፈልጋላችሁ? ሙሉ በሙሉ ተጠያቂ መሆን ትፈልጋላችሁ?
እነሱ እኮ ተሸሽገው አገር ውስጥ እኮ አሁን ያሉ አይመስለኝም እኮ።
እኮ።
የዛኔ እኮ እኔንም እኮ አንተም ተሸሽገህ ውጣ ብለውኝ እናንተ ናቸው አፈላልጋችሁ እነሱ ደግሞ አሁን አገር ውስጥ ያሉ አይመስለኝም።
እኮ ስም ስጠኝ። ስም ስጠኝ።
እንዳሉ
ስማቸውን መናገር አንችልም።
ከዚህ ቀደም ነግሬሃለሁ። በተላላኪ ነው የምንገናኘው። ስማቸውን አላውቅም።
የምን ተላላኪ ነው ሰው የምትለው? አንድ ላይ ተደራጅተህ እየሰራ ያለው ሰው ስም አላውቅም የምትለው ምንድን ነው? ቀልድ ነው እንዲያስከው?
እነግራቸዋለን ስማቸውን። እንደዚህ ግን በካሜራ ግን እኛ ስማቸውን ለነሱ መናገር ለደህንነታችን ጥሩ አይደለም።
ከካሜራ ውጭ እንናገራለን።
እሺ ችግር የለም፣ ካሜራው ይጠፋላችሁ።
ከካሜራ ውጭ
ግን እያንዳንዱን ስለነሱ መረጃ እፈልጋለሁ። እያንዳንዷን መረጃ እፈልጋለሁ ስለነሱ።
እሺ እንናገራለን። እሺ ከካሜራ ውጭ እንናገራለን።
እሺ ውድ ቤተሰቦች፣ ማለት ያለውን ነገር የቀጣይ ሂደቱ ምን እንደሚመስል የማሳውቃችሁ ይሆናል። ማለት ከእነሱ ጋር ልጨርስና ዛሬ የሚከናወን ዛሬ መደረግ ያለበት already ያው ሰዓቱም ሄዷል። ግን ዛሬውኑ መደረግ ያለበት ነገር ከሆነ ዛሬውኑ ማድረግ ያለብኝ እናደርጋለሁ። ካልሆነ ደግሞ ከዘላለም ጋር ተነጋግረን ማድረግ ያለብንን ዘላለም ጋርም ደውልለታለሁ። ማድረግ ያለብንን እናደርገን የሚፈጠረውን ነገር ወደ እናንተ የማደርስ ይሆናል። እስኪ ለማንኛውም የዛሬን ቪዲዮ በዚህ ልዝጋውና ቀሪው ያለውን ነገሮች ከጓደኞች ጋር እዚሁ ሰብሰብ ብለን ያለውን ነገር እያንዳንዷን ነገር ስለተባሉት ሶስት ሰዎች መረጃ ሰበስባለሁ ማለት ነው። ያው ወደፊት እናንተም መረጃውን ማወቃቸው የማይቀር ነው። እነማን እንደሆኑ ማወቃቸው የማይቀር ነው። ለማንኛውም እነማንነታቸው ላይ እስከምንደርስ ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በትዕግስት እንድጠብቁኝ እላችኋለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ዱካሾ ላይ ነው የምንገኘው። አብሬያችሁ የነበርኩት ልዑል ነኝ። ሰናይ ጊዜ ይሁንላችሁ።